አበባ ውስጥ ማድረግ የማይቻለው ለምንድን ነው? Simple ጥያቄ በጣም። ነገር ግን ሁለት ነገሮች ያስፈልጉናል። አንደኛው paradigm shift ያስፈልገናል። የአመለካከት ለውጥ፣ ኃይል ያለው ህዝብ። መንግስት ስልጣን ላይ መቆየት የሚችለው ህዝብ እስከፈቀደለት ድረስ ብቻና ብቻ ነው። የጸጥታ ኃይሉ ሊሰራ የሚችለው፣ operate ሊያደርግ የሚችለው ህዝብ እስከፈቀደለት ድረስ ብቻ ነው። ሁለተኛው የሚያስፈልገን ነገር ህዝባዊ አመፅ፣ ህዝባዊ እምቢተኝነት፣ ህዝባዊ እንቅስቃሴ ብዙ ቁጥር ያለው ህዝብ ከተሳተፈ፣ organize ከተደረገ፣ ከተናበበ ውጤታማ ይሆናል። ይህ እንዳይሆን ግን አገዛዙ ካድሬዎች እና አሁን ተመችቶት የሚኖር ድፍን ጭንቅላት ያለው ህዝብ ተስፋ
እውነትህን ነው። በቃ ምክር እንደ መስጠትና ያው ቁጭ ብሎ እንደ ማዘዝ በጣም ቀላል ነገር የለም እና ያው ትልቁ ችግር ሆኖ መገኘት ነው። አድርጉ የሚሉ ሰዎች በቦታው ላይ ብዙ ጊዜ አይገኙም እና አድርጉ ብሎ የሚያወሩ ሰዎች እነሱም አያደርጉትን ሌሎች እንዲያደርጉ ነው የሚፈልጉት። ስለዚህ ታዲያ አንተ ለምን አትመራውም? አድርጋ አሳየንና ያው የሚከተል አይጠፋም። አድርጋ አሳየንና ስለዚህ እንደነ ኬንያኖች ምናምን ትላለህ። እንደ ኬንያኖች እኮ ፊት ለፊት ነው መንግስታቸውን እንጂ አውሮፓ እና አሜሪካ ቁጭ ብለው የተመቸ ቦታ በርገር እየበሉ ምናምን አይደለም ሲታገሉ የነበሩት። ብዙ የሚታገሉ ያሉ ሰዎች ሀገራቸው ገብተው ነው የታገሉ ያሉት እና አድርጉ ሳይሆን መጥቶ አድርጎ ማሳየት ነው። አይሻልም? መጥተህ እየመራ አሳየን። እንዲህ ምንድን ነው አንተ ጭረ ሌላው ይለበለባል፣ አንተ አይነካም። ስለዚህ ያው ለወሬ ለወሬማ ምነፍ በሽ ነው የሚያወራ ከህዝቡ ቁጥር በላይ ነው። ከ120 ሚሊዮን 70 ሚሊዮኑ አክቲቪስት ነው፣ መካሪ ነው ምናምን በሽ ነው። መሽ የሚያወራ ጠፋ። ተግብሮ የሚያሳይ ነው እና ናና ምራና አሳየን። አይሻልም? እንደዛ ይሻላል አድርጉ ከማለት እና እንደዛ ነው ይሻለው። ደፋር